ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ያለሁኝ እግዚአብሔር ይመስገን። ዛሬ እዚህ ጋር አልጫ ልሰራ ሽንኩርት አዘጋጅቻለሁኝ። እንዴት ናችሁ? ሰላም ናችሁ? ያለሁኝ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። አልጫ ልሰራ ነው። ሽንኩርቱ ትንሽ በሰል ብሎ ሲመጣ ሽንኩርቴ ቀደም ብሎ በስሏል ማለት ነው። ውድና የተከበራችሁ ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። ሽንኩርቴ ትንሽ በስሎልኛል። እንግዲህ ድንቹን ከታትፌ ተመልሼ እመጣለሁ። ቤተሰቦቼ ተመልሼ መጥቻለሁ። ሽንኩርቴን አቁላልቼ ማለት ነው። ጁዛሬን አድርጌያለሁ። ካሮት፣ እንግዲህ ቅመማ ቅመሞች እናንተ የፈለጋችሁትን ተጠቀሙ። እኔ ግን ብዙ ጊዜ የምጠቀመው ኮረሪማ፣ ጥቁር አዝሙድ ነው የምጠቀመው። አልጫ ላይ ጥቁር አዝሙድ አልጠቀምም። ካሮቴን አስገብቻለሁ ማለት ነው። ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share እያደረጋችሁ ያበረታቱ። እና ጁዛሬን ትንሽ ልደባልቀውና ከዛ ትንሽ አስቀድሜ ትንሽ በሰል እንዲል አደርገዋለሁ። ከዛ ድንቼን እጠቀማለሁ ማለት ነው። እና ውድ ቤተሰቦቼ ይህንን ይመስላል ማለት ነው። ካሮቱን ትንሽ እንዲበስል ነው። ትንሽ ቀደም ብሎ እሱ ከድንቹ እንዲበስልኝ ፈልጌ ነው። ብዙም እንዲበስል አልፈልግም። ያው ካሮት ብዙም ባይበስል ጥሩ ነው። እዚህ ጋር ሌላ ወጥ አዘጋጃለሁ።
ካሮቱ በዚህ መልኩ በስሎልኛል ማለት ነው። አሁን ደግሞ ድንቹን አስገባለሁ ማለት ነው። ቆንጆ ሆኖ በስሎልኛል። ብዙ እንዲበስልም አልፈልግም። ያው ካሮት ታውቃላችሁ ብዙ ባይበስል ጥሩ ነው። ቤተሰቦቼ እንግዲህ ድንቹን አሁን አስገብቼዋለሁ ማለት ነው። ያው ካሮቱ ትንሽ በሰል ብሎልኛል። አንድ 10 ደቂቃ ብቻ ነው ያቆየሁት። ድንቹን በዚህ መልኩ ቆራርጬ አስገብቻለሁ ማለት ነው። ትንሽ ከአንድ 10 ደቂቃ በኋላ ቆይታ ደግሞ ጥቅል ጎመን አስገባለሁ። ጥቅል ጎመን ስለምጠቀም እንግዲህ ሁለቱንም በዚህ መልኩ አዋህጄዋለሁ ማለት ነው። ትንሽ አንድ 10 ደቂቃ ከደን አደርገውና ከዛ ደግሞ ጥቅል ጎመን አስገባለሁ ማለት ነው። የጥቅል ጎመኑ ፈጥኖ ስለሚበስል ውድና የተከበራችሁ ቤተሰቦቼ ቪዲዮ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። አዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ። በዚህ መልኩ እንግዲህ ከለሩ ቆንጆ ሆኖልኛል። አንድ ማንኪያ እርድ ነው የተጠቀምኩት። ትንሽ ደግሞ ተመልሼ እመጣለሁ። ተመልሼ መጥቻለሁ ቤተሰቦች። እንግዲህ በዚህ መልኩ በስሎልኛል ማለት ነው። አሁን ጥቅል ጎመን ላስገባበት ቆንጆ ሆኖ በስሎልኛል ማለት ነው።
መልኩ አደባልቄዋለሁ ማለት ነው። ትንሽ አንድ 10 ደቂቃ ያህል ከደን አድርጌው ሲበስል ተመልሼ እመጣለሁ ማለት ነው። ውድ ቤተሰቦቼ፣ አዲስ የሆናችሁ subscribe እያደረጋችሁ።